ድሬቲዩብ ሚዲያ በታህሳስ 4 2011 ዓመተ ምህረት በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ፖሊስ በሰብአዊ መብት ጥሰት የጠረጠራቸው 33 ግለሰቦች ለሶስተኛ ጊዜ ፍርድ ቤት ቀረቡ። ፖሊስ በሰብአዊ መብት ጥሰት የጠረጠራቸው 9 የማረሚያ ቤት፣ 5 የፌዴራል ፖሊስ፣ 2 የአዲስ አበባ ፖሊስ አባላትና የብሔራዊ መረጃና ደህንነት አገልግሎት ሰራተኞችን ጨምሮ 33 ተጠርጣሪዎች ለሶስተኛ ጊዜ በትናንትናው ዕለት ፍርድ ቤት ቀርበዋል። ተጠርጣሪዎቹ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ የወንጀል ችሎት ነው የቀረቡት። በአሁኑ ሰዓት ፖሊስ ባለፉት ቀናት የሰራውን ስራ ለፍርድ ቤቱ አቅርቧል። በዚህም በተሰጠው 14 ቀን የ21 ተጎጂዎችን ምስክርነት ቃል መቀበሉንና ከተለያዩ ተቋማት ደብዳቤ በመላክ የተለያዩ ሰነዶችን መሰብሰቡን አስረድቷል። ቀሪ ስራዎችን ለማከናወንም ተጨማሪ 14 ቀን የምርመራ ጊዜ ጠይቋል። ተጠርጣሪዎችም ፖሊስ በተሰጠው 14 ቀን ጊዜ ባቀረበው ምርመራ ላይ መቃወሚያ ያቀረቡ ሲሆን ፖሊስ በተናጠል አድርሳችሁታል ያለውን ወንጀል በዚህ ሰዓት፣ በዚህ ቦታ፣ በዚህ ተጎጂ ላይ ብሎ በዝርዝር አልገለጸም ብለዋል። ከዚህ ባለፈም እስካሁን ቃላቸውን አለመቀበሉን ጠቅሰው ስራውን በጅምላ እያቀረበ በመሆኑም ስራውን እየሰራ አይደለም ብለዋል ለፍርድ ቤቱ። ከዚህ አንጻርም ሰብአዊ መብት ጥሰት እየተፈጸመ ነው በማለትም ተቃውሟቸውን አሰምተዋል። ከትናንት በስቲያም ለፖለቲካ ፍጆታ በሚዲያ የቀረበው ዘጋቢ ፊልም ተገቢነት የሌለውና ልጆቻችን ከማህበረሰቡ ጋር የሚኖሩ በመሆኑ እኛ ንጹህ ተብለን ብንወጣ ተጽዕኖ ይፈጥርብናል፣ በመሆኑም ፍርድ ቤቱ መብታችንን ያስጠብቅልን ሲሉ መቃወሚያ አቅርበዋል። ተጠርጣሪዎቹ መዝገባቸው ቀርቦ እንዲታይና በደፈናው ተጨፍልቆ መቅረቡን በመጥቀስ ካላቸው የሥራ ድርሻና ኃላፊነት አንጻር ተለይቶ ሊቀርብ ይገባልም ብለዋል። ከዚህ በተጨማሪም ሕገ መንግስት ለማስከበር ሲሰሩ መቆየታቸውን አስታውሰው እንደ ወንጀለኛ ምርመራ እየተደረገባቸው ሰብአዊ መብት ጥሳቸዋል በሚል ዘጋቢ ፊልም ሆን ተብሎ እየተሰራባቸውና እየተፈረጁ መሆኑንም ለችሎቱ አሰምተዋል። ተጠርጣሪዎቹ የህዝብ አገልጋይ ነን ሲሉም አስረድተዋል ለችሎቱ። ከዚህ አንጻርም ፍርድ ቤቱ በውጭ ሆነው ጉዳያቸውን እንዲከታተሉና ዋስትና እንዲሰጣቸውም ጠይቀዋል። ፖሊስ በበኩሉ ከ6ኛ እስከ 33ኛ ያሉ ተጠርጣሪዎች ባቀረቡት መቃወሚያ ላይ ምላሽ የሰጠ ሲሆን በዚህም በዋናነት ከኦነግ ግንቦት 7ና በእስልምና አክራሪ ቡድኖች ተብለው የተጠረጠሩ ግለሰቦችን ካለ ፍርድ ቤት ትዕዛዝ በመያዝ በማሰርና ለረጅም ጊዜ በማቆየት በድጋሚ ህጋዊ አስመስለው ፍርድ ቤት የሚያቀርቡበት ሁኔታ ነበር ብሏል። በተጨማሪም የተጎጂዎችን የሕክምና ማስረጃ ለመሰብሰብ ተጎጂዎች ሕክምና ማስረጃ እጃቸው ላይ ስለሌለ ይህን ለማድረግ ጊዜ ያስፈልገኛል ብሏል። እንዲሁም የሟቾችን አስክሬን ማስረጃ ለማምጣት በማደርገው ጥረት ውስጥ ሟቾቹ በተፈጥሮ ህመም እንደሞቱ ተደርጎ ማስረጃ በመቀመጡ ምክንያት ሁኔታው አስቸጋሪ መሆኑን አንስቷል። አሁን ላይ ምርመራ እያከናወነ መሆኑና ተጎጂዎች ክፍለ ሀገርም የሚገኙ በመሆኑ እነሱን ለማግኘት ጊዜ እንደሚያስፈልግ ጠቅሶ ተጠርጣሪዎቹ ተደራጅተው ከህግ አግባብ ውጪ ሰው እየያዙ በስውር እስር ቤት ውስጥ በማሰርና በመመርመር እንደሚደበድቡም ለችሎቱ አስረድቷል። ተጠርጣሪዎችም ለዜጎች መብት መከራከር ሲገባቸው ያለ አግባብ ለበርካታ ጊዜ የታሰሩትን እንደ አዲስ የተያዙ አድርገው በመመርመር ፍርድ ቤት እንደሚያቀርቡ የገለጸ ሲሆን ሙያዊ ስራ ብቻ የሚሰራ መሆኑንና እውነት በማፈላለግ ለፍርድ ቤት ማቅረቡንም አስታውሷል። ከዚያ ውጭ ግን ተጠርጣሪዎችን አላግባብ አጉሮ አስቀምጧል መባሉ አግባብነት የለውም ሲልም ምላሹን ሰጥቷል። ፍርድ ቤቱ ባቀረበው የእያንዳንዳቸውን የተናጠል ድርጊት ለምን በስራ ክፍፍልና በስራ ድርሻ በየትኛው ተግባር እንደተሳተፉ ለምን በማመልከቻችሁ ላይ አላቀረባችሁም ሲል ጠይቋል። ፖሊስ በበኩሉ ተጠርጣሪዎቹ በተለያዩ ድርጊቶች መሳተፋቸውን ጠቅሶ ማስረዳቱን ለችሎቱ አቅርቧል። ጉዳዩን የተመለከተው ፍርድ ቤትም የፖሊስ ምርመራ መዝገብ ዛሬ ጠዋት ተመልክቶ ከሰዓት ተገቢውን ትዕዛዝ ለመስጠት በይደር ተለዋጭ ቀጠሮ ሰጥቷል። በሌላ በኩል በነ ብርጋዴር ጀነራል ጠና ቁሩንዲ መዝገብ 26 ተጠርጣሪዎች ፍርድ ቤት ቢቀርቡም ካለው ሰዓት አንጻር ፖሊስ ያከናወነው የምርመራ ስራ ለተጠርጣሪዎቹ በጽሁፍ እንዲደርሳቸው ተደርጎ ክርክር ለማድረግ ለዛሬ ተለዋጭ ቀጠሮ ተሰጥቷል ሲል የዘገበው ኤፍቢሲ ነው።